የእስራኤልም ልጆች አለቆች ዕለት ዕለት ከምትሠሩት ከጡብ ቁጥር ምንም አታጉሉ ባሏቸው ጊዜ ነገሩ እንደከፋባቸው አዩ። ሙሴንና አሮንንም በፈርዖንና በሹሞቹ ፊት ሽታችንን አግምታችሁታልና ይገድለንም ዘንድ ሰይፍን በእጁ ሰጥታችሁታልና እግዚአብሔር ይመልከታችሁ ይፍረድባችሁም አሏቸው። ሙሴም ወደ እግዚአብሔር ተመለሰና ጌታ ሆይ፣ ስለምን ይህንን ሕዝብ አስከፋ? ስለምን ላከኝ? በስምህ እናገር ዘንድስ ወደ ፈርዖን ገባሁ። ወደ ፈርዖንም ከገባሁ ወዲህ ይህ ሕዝብ አስከፍቶታልና አንተም ሕዝብህን ከቶ አላዳንከውም አለ። እግዚአብሔርም ሙሴን አለው፣ ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ። ከግብፅም ተገዢነት አወጣችኋለሁ፣ ከባርነታችሁም አድናችኋለሁ። በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ። እኔም ሕዝብ እንድትሆኑኝ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ እጄን ወደ ዘረጋሁባት ምድር አገባችኋለሁ፣ ለእርሷም ርስትን አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ። ሙሴም ይህንን ለእስራኤል ልጆች ተናገረ። እነርሱ ግን ከሰውነታቸው መጨነቅ ከሥራቸውም ክብደት የተነሳ ቃሉን አልሰሙትም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ግባ፣ የእስራኤልን ልጆች ከሀገሩ ይለቅ ዘንድ ለግብፅ ንጉሥ ፈርዖን ንገረው። ሙሴም በእግዚአብሔር ፊት እነሆ የእስራኤል ልጆችም አልሰሙኝም፣ እንዴትስ ፈርዖን ይሰማኛል? እኔ አንደበተ ርቱዕ አይደለሁም ብሎ ተናገረ። እግዚአብሔርም ሙሴን አለው፣ እነሆ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህም አሮን ነቢይ ይሆናል። ያዘዝሁህንም ሁሉ ነገር አንተ ለእርሱ ትነግረዋለህ። ወንድምህም አሮን የእስራኤል ልጆች ከሀገሩ ይለቅ ዘንድ ለፈርዖን ይንገረው። እኔም የፈርዖንን ልብ አጸናለሁ፣ በግብፅ ምድርም ድንቁንና ተአምራቱን አበዛለሁ። ፈርዖንም አይሰማችሁም። እጄንም በግብፅ ላይ አደርጋለሁ። የእስራኤልንም ልጆች ሕዝቤን በኃይሌ በታላቅ ፍርድ ከግብፅ ሀገር አወጣለሁ። ግብፃውያንም እጄን በግብፅ ላይ በዘረጋሁ ጊዜ የእስራኤልንም ልጆች ከመካከላቸው ባወጣሁ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ሙሴና አሮንም ፈርዖንን በተናገሩት ጊዜ ሙሴ 80 ዓመት ሆኖት ነበር፣ አሮንም 83 ሆኖት ነበር። እግዚአብሔርም ሙሴንና አሮንን እንዲህ ሲል ተናገራቸው። ፈርዖን ተአምራትን ድንቅን አሳዩኝ ሲላችሁ ወንድምህ አሮንን በትርህን ወስደህ በፈርዖንና በሹሞቹ ፊት ጣላት በለው፣ እባብም ትሆናለች። ሙሴና አሮንም ወደ ፈርዖን ገቡ። እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖንና በሹሞቹ ፊት ጣለ፣ እባብም ሆነች። ፈርዖንም ጠቢባንና መተተኞችንም ጠራ። የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ። እያንዳንዳቸውም በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን በትራቸውን ዋጠች። እግዚአብሔርም እንደተናገረ የፈርዖን ልብ ጸና፣ መስማትንም እምቢ አለ። ከዚህም በኋላ ነው እግዚአብሔር በግብፅ ተከታታይ 10ሩ መቅሰፍትን ማምጣት የጀመረው። አንደኛ፣ የውሃ ወደ ደም መለወጥ። እግዚአብሔርም ሙሴንና አሮንን ማልደው ወደ ፈርዖን እንዲሄዱና ወደ ውሃ ሲወጣ የወንዝ ዳር እንዲገናኙ ታዘዛቸው። እግዚአብሔርም ሙሴን አለው፣ ወንድምህ አሮንን በትርህን ውሰድ፣ በግብፅ ውሆች በወንዞቻቸው፣ በመስኖዎቻቸውም፣ በኩሬዎቻቸውም፣ በውሃ ማከማቻዎቻቸውም ሁሉ ላይ እጅህን ዘርጋ በለው፣ ደምም ይሆናል። ሙሴና አሮንም እግዚአብሔር እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን አነሳ፣ በፈርዖንና በሹሞቹ ፊት የወንዙን ውሃ መታ። የወንዙም ውሃ ሁሉ ተለውጦ ደም ሆነ። በወንዙም የነበሩት ዓሦች ሞቱ፣ ወንዙም ገማ። ግብፃውያንም ከወንዙ ውሃ ይጠጡ ዘንድ አልቻሉም። ደሙም በግብፅ ሀገር ሁሉ ሆነ። የግብፅ ጠንቋዮችም በአስማታቸው እንዲሁ አደረጉ። እግዚአብሔርም እንደተናገረ የፈርዖን ልብ ጸና፣ አልሰማቸውምም። ፈርዖንም ተመልሶ ወደ ቤቱ ገባ። እግዚአብሔር ወንዙን ከመታ በኋላ 7 ቀን ተፈጸመ። እግዚአብሔርም ሙሴን አለው፣ ወንድምህ አሮንን በትርህን ይዘህ በወንዞችና በመስኖች በውሃ ማከማቻዎቻቸውም ሁሉ ላይ እጅህን ዘርጋ፣ ጓጉንቸሮችንም አውጣ በለው። አሮንም በግብፅ ውኆች ሁሉ ላይ እጁን ዘረጋ፣ ጓጉንቸሮችም ወጡ፣ የግብፅንም ሀገር ሸፈኑ። የግብፅ ጠንቋዮችም በአስማታቸው እንዲሁ አደረጉ። በግብፅም ሀገር ሁሉ ላይ ጓጉንቸሮችን አወጡ።
ፈርዖንም ሙሴንና አሮንን ጠርቶ ጓጉንቸሮቹን ከእኔ ከሕዝቤም እንዲያርቅ ወደ እግዚአብሔር ጸልዩልኝ፣ ለእግዚአብሔርም ይሰዋ ዘንድ ሕዝቡን እለቃለሁ አላቸው። ሙሴም ፈርዖንን ከእግዚአብሔር በቀር ሌላ አምላክ እንደሌለ ታውቅ ዘንድ እሺ እንዳልክ ይሁን፣ ጓጉንቸሮቹንም ከአንተ ከቤቶችህም ከመንደሮችህም ከሹሞችህም ከሕዝብህም ይሄዳሉ፣ በወንዞችም ብቻ ይቀራሉ። ሙሴና አሮንም ከፈርዖን ወጡ። ሙሴም ፈርዖንን እንደቀጠረው ስለ ጓጉንቸሮቹ መራቅ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴ እንዳለ አደረገ። ጓጉንቸሮቹም ከቤት ከመንደርም ከሜዳም ሞቱ። እንደ ክምርም አድርገው ሰበሰቧቸው። ምድርም ገማች። ፈርዖንም ጸጥታ እንደሆነ ባየ ጊዜ ልቡ ደነደነ፣ እግዚአብሔርም እንደተናገረው አልሰማቸውም። እግዚአብሔርም ሙሴን አለው፣ አሮንን በትርህን በእጅህ ዘርጋ፣ የምድሩንም ትቢያ ምታ አለው። ቅማልም በግብፅ ሀገር ሁሉ በሰውና በእንስሳ ላይ ወጣ። በሰውና በእንስሳ ሁሉ ላይ ቅማል ሆነ። በግብፅ ሀገር ሁሉ የምድር ትቢያ ሁሉ ቅማል ሆነ። የግብፅ ጠንቋዮችም በአስማታቸው ቅማል ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም። ቅማሉም በሰውና በእንስሳ ላይ ነበር። ጠንቋዮቹም ፈርዖንን ይህስ የእግዚአብሔር ጣት ነው አሉት። የፈርዖን ልብ ግን ጸና። ይቀጥላል። ይቆየን። ወስብሐት ለእግዚአብሔር።